የሚያሳልፍ ሊሆን ይችላል ይላል። አራተኛው ይሄ ሙንከር ስትከለክል የበለጠ ሙንከር ወደ መስራት መሄድ ከሆነ፣ የመጀመሪያው 100% ማስወገዱ ከሆነ ዋጅብ ነው። ከ100% ሳይሆን ከ170 80 ማስወገድ የሚቻል ከሆነ ዋጅብ ይሆናል። ነገር ግን በዚህ ልክ ሙንከሩ ስትከለክለው በዛ ልክ መስላህ ማለት ማዕሩፍ ነገር ሚተው ከሆነ መሐሉ ኺላፊን ይላል። ያን ጊዜ አይከልክልም አይዘዝም አለ። የከለከለ ከሆነ ሌላ መስላህ ሊተው፣ ከምረት ትጠጣ አልከው ሰላት ሊተው። በመሰረቱ ከምር መጠጣት ሐራም ነው። ሰላት በሰከረ ጊዜ እንጂ ሌላ ጊዜ ቢሰግድ ከንቱ አንለው። ከምር መጠጣት ሽርክ አይደለም፣ አቀል ሸይ ከባድ ወንጀል ነው። ሰላት መተው ግን ኩፍርና ሽርክ ነው። እንደዚህ ከሆነ ከምርን ጠጣ አትበለው፣ ሰላትንም ስገድ። ለምን ከምርን ጠጣ ካልከው ሰላት ሊተው፣ ሰላት ስገድ ካልከው ከምር ሊጠጣ ነው። ተግባባን አይደል? ብቻ አላኩል ያህል በሚሰግድ ጊዜ እስካልሰከረ ሰላት ማዘዙ ያመዝናል። ተመጣጣኝ ከሆኑ አንዳንድ ጊዜ እንደ ቦታው እንደ ሁኔታው እንደ ሰውየው በመልካም ማዘዙ የሚሻል ጊዜ አለ ይላል። አንዳንድ ጊዜ ደግሞ ከመጥፎ መከልከሉ የሚሻል ጊዜ አለ ይላል። አንዳንድ ጊዜ በመልካሙ አይደል እኩል ከሆኑ 50 በ50 የሚላል። ወአማ የበለጠ ወንጀል ሚሰራ ከሆነ መከልከሉ ሐራም ይሆናል ይላል። ለምሳሌ لا تقام الحدود في دار الحرب ይላል። ለጂሃድ በወጡበት ከወታደሩ ከሙስሊሙ ዚና ሰራ፣ የሆነች ሴት ያደፈረ፣ ከምር ጠጣ፣ ሰረቀ፣ እርምጃ ይወሰድበት አይወሰድበት? ያው ዚና ሰራ ትዳር ካላት ካለ ተቀጥቶ ይገደላል እንደ ሸሪዓ። ትዳር የሌላት ከሆነ ትክክለኛ ከዚህ በፊት 100 ጊዜ ትገረው ይገረፋል። ወንድ ከሆነ ተግሪብ ከሀገሩ ያስሪቁታል ወይ ይታሰራል። ከሰረቀ ደግሞ በሸርጡ እጅ ይቆረጣል። በጦር ሜዳ ከሆነ ይሄን አደረገ ይደረግበት እርምጃ ይወሰድበት አይወሰድበት? አይወሰድበት አሉ። ለምን? እልክ ይዞት ከካፊር ሊጨመር ይችላል። መስረቅ ወንጀል ነው፣ ኩፍር ነው። ዚና ኩፍር ነው። ወለድ መብላት ኩፍር ነው አይደለም? ሐላል ካላለ ወንጀል ነው። كبيرة من كبائر الذنوب። መክፈልስ ወደር አለው? እንዲህ አይነት ዲን ነው ያለን። አያችሁ፣ እንዲህ አይነት እስልምና ነው የያዝነው። الله أكبر፣ الله أكبر። إذن እንደዚህ አይነቶች ቃዒዳዎች ማወቅ በጣም ወሳኝና ከወሳኝ በላይ ይሆናሉ። ምን ጊዜም ቤት ይሄ ቁርአንና ሐዲስ ላይ አለ። ዑለማ ኢስላም በሰፊ የተናገሩት ቃዒዳ መስላሃና መፍሰዳ። ለዚህ ነው ይኸው በአይነል መስላሃ በተውሂድ አዘዘ። በአይነል መፍሰዳ ደግሞ ከሽርክ ከለከለ። በአይነል መስላሃ በሱና አዘዘ። ከአይነል መፍሰዳ ደግሞ ከቢድዓ ከለከለ። وكذلك በጣዓ الصلاة عين المصلحة، والزكاة عين المصلحة، والصوم عين المصلحة، والحج عين المصلحة፣ መልካም መስራት عين المصلحة፣ ሰላት መተው عين المفسدة፣ ከዛ ዘካ መከልከል عين المفسدة፣ ጥፋት ዋናው ነው። ሰው መተው عين المفسدة ጥፋት ዋናው ነው። ሐጅ መተው ሸርጡ የወጀበበት ከሆነ عين المفسدة፣ ወላጆች መካደም አለመንከባከብ عين المفسدة፣ እነሱን ደግሞ መንከባከብ عين المفسدة ወዘተ። እንግዲህ ለሚገባው ነካ ካረጉለት ይገባዋል። እንግዲህ ስለሆነ ይሄ መሳሊ መፋሲድ አጠቃላይ በቁርአን በሐዲስ በሰፊ የተዳሰሰ ቁርአን ከዳር እስከ ዳር በዚህ ዙሪያ ነው። وإذا قيل لا تفسدوا في الأرض قالوا إنما نحن مصلحون ألا إنهم المفسدون አለ። እነሆ በሽርክ በንፍቅና በመሬት ላይ አታበላሹ የተባሉ ጊዜ እኛ እኮ አልሚዎች ነን ይላሉ አለ። አይደለም፣ ألا አዋጅ ሲሉ ተስማሚቁ إنهم እነርሱ هم المفسدون አጥፊዎች እነሱ ናቸው። የሚገርመው ደግሞ አህለል ቢድዓ እያጠፋ አልሚዎች ነን ይላል። ተግባባን አይደለም? እኛ አልሚዎች ነን በማለት ሳይሆን ልማተኛ መሆንህን ቁርአን ሐዲስ ሲመሰክርልህ ጊዜ ነው። አንተ አልሚ ነኝ በማለት ብቻ አይደለም። በዓለማችን ላይ የሚያጠፉ ሰዎች ሁላቸው አልሚ ነን ነው የሚሉ። ናዲር አንዳንዱ በዚህ አጥፍቻ ሳስቻለሁ። ይሄ ከ100 አንድ ነው። لا حكم للنادر። إذن እንግዲህ መስላሃና መፍሰዳ ተቅዲሩ المصالح والمفاسد። ሌላ ደግሞ ኢኽዋን ነው የሚያወጧት ቀድያ፣ قضية صلح الحديبية ما أكثر من يستدل بها من الإخوانية والمميعة والمتذبذبة والواقفة والمخالفة ነቢዩ ዓለይሂ ሰላም መዲና ከሄዱ በስድስተኛው ዓመተ ሂጅራ في شهر ذي القعدة 1400 ወይም 500 የሚሆኑ ብዛታቸው ሰሃባዎችን ይዘው 70 ግመል ይዘው ሀዲያ ግባት ለመካ ተነሱ ዑምራ ሊሰሩ። ያን ጊዜ በእነሱና በቁረይሾች መካከል ከባድ ጸብ ጦርነት ነበረ። ወደ ሁደይቢያ የሚባል ከሐረም ድንበር ነው። እዛ አይነ ሸምስ ይባላል ዛሬ። እዛ እንደደረሱ ቁረይሾች ደረሳቸውና አትገቡም፣ በእኛና በእናንተ መካከል ጦርነት ስላል አንፈቅድም። አረቦች በአንዴ የሚጣሏቸው ሰዎች ደፍቀው ገቡ ተብሎ ዝናችን ሊበላሽ አንፈልግም። እኛ ለዑምራ ለመጣ ለጦር አይሆንም አለ። የሆነ ሆነ ረጅም ቂሳ ነው። ከዛ የ10 ዓመት የጦር አቁም ውል ስምምነት ተጻጻፉ። ሲጻጻፉ የሚጽፈው ውሉን አልይ ነው። ካቲቡል ቡኑድ ቢስሚላህ الرحمن الرحيم محمد رسول الله بسم الله الرحمن هذا ما قاد عليه محمد رسول الله سهيل بن عمرو على وضع الحرب 10 سنين يأمن فيه الناس على دمائهم وأموالهم الحديث ላሱ በአላህ ስም እጅግ ሩህሩህ አዛኝ በሆነው ይሄ የአላህ መልእክተኛ ሙሐመድ የተስማማበት የውል ስምምነት አጀንዳ ነው። በምን ከሱሀይል ብን አምር ጋር የ10 ዓመት የጦር አቁም ውል የማቆም ይላል። ሰዎች ለነፍሳቸው፣ ለገንዘባቸው፣ ለህይወታቸው የሚተማመኑበትና ሰላም የሚጎናጸፉበት አለ። ይህን ሲሉ ጊዜ ሱሀይል ብን አምር የቁረይሾች ተጠሪና ወኪል ነው። باسمك اللهم በል ረህማን አትበል ما نعرف الرحمن الرحمن من اليمامة ረህማን የሚባል አናውቅም ሙሰይለም ሀቢብ አልሐነፊን እንጂ አሉ። باسمك اللهم ብለህ ጻፍ፣ እሺ ጻፍ አሉት አልይ። ከዛ ሙሐመዱን ረሱል የሚባለው ኡሙ ረሱልላህ ረሱል የሚባለው ዳሌ ሰርቪስ لو علمنا أنك رسول الله ما قاتلناك ولا سددناك የአላህ መልእክተኛ መሆኑን ብናውቅ ኖሮ አንጋደልህምም አንከለክልህም ነበር። እሺ አያ إني رسول الله حقا وإن كذبتموني አለ። يا سلام والله إنه رسول الله እኔ በእውነት የአላህ መልእክተኛ ነኝ እናንተ ብታስተባብሉኝም አለ። ما أعظم هذه الكلمة هيا ኡም ረሱሉላህ የሚለው ሰርዝላቸው አለ። አልሰርዝም አለ። شوف شوف ገይራቸው ሰሃባዎች يا رسول لا أمحو اسمك አለ። አልሰርዝም አለ። አላስቻለም። ይሄ አሁን ዛሂሩ ኢስያን ይመስላል፣ ግን ኢስያን አይደለም። ቦታ አሳይና እሳቸው አይጽፉም አያነቡም። ቦታ አሳያቸውና ደለቱላቸው ይላል። በዛ መካከል ዑመር ያኒ ሹጃዕ ነው፣ ደፋር ነው፣ ጀግና ነው፣ ጉልበተኛ ነው። አለ ከሚባሉ ከሰሃባዎች አንዱ ነው። يا رسول الله ألسنا على الحق وهم على الباطل؟ قال بلى። قال أليس قتلانا في الجنة وقتلانا في النار؟ قال بلى። قال ألست رسول الله حقا؟ قال بلى። قال فلماذا نعطي الدنية على ديننا؟ እኛ አለን ብለው ሐቅ እነሱ ካሉ ያልባጤ አይደለም ነው። ከኛ የሞተው ጀነት ከነሱ የጀሃነም አይደል ነው። እርሶ በትክክል ያለ መልእክተኛ አይደሉምን? ነው። ለምንድነው ይሄ ውርደት? ለምን ገብተን አንፋለምም? ማለት يا عمر إني رسول الله حقا وهو ناصري እኔ የአላህ መልእክተኛ ነኝ በእውነት እሱ ይረዳኛል አሉት። ይሄ ሲሉት ጊዜ ወደ አቡበክር ስዲቅ ሄደ። የአላህ መልእክተኛ እውነት አይደሉም? ነው። ዲናችን ሐቅ ከነሱ ባጢል አይደለም? ነው። ከኛ ሞተ ጀነት ከነሱ ጀሃነም አይደለም? ነው። فلماذا نعطي الدنية فيه ለምንድን ነው ይሄንን እርቅ የምንቀበለው? ለምን ገብተን አንፈሳፈስም? ለምን ገብተን አንጨረስም? አለ ደፋሩ ጀግና ዑመር ኢብኑ አልኸጣብ። أيها الرجل አለ አቡበክር ስዲቅ الزم غرزه እርገማቸውና فإنه رسول الله حقا وليس يعصيه وهو ناصره አላህን አይወነጅልም፣ አላህ ይረዳዋል፣ የአላህ መልእክተኛ ነው እንዳለሁን አላቸው ለዑመር አቡበክር ስዲቅ። ከዛ እንግዲህ ያው ረሱል ከወሰኑ ድርድር የለም መቼ መስላውን ያውቃሉና በዛ በቡኑዱ በስምምነቱ በጣም የሚመር ነገር ደግሞ አሳዛኝ የሆነ መሸከሙ የሚከብድ ነገር ተደረገ። በዛ ከኛ ሰልሞ የመጣ ወደ አንተ እንድትመልስልን አሉ። በውሉ ጨምር አሉ። ከአንተ ወደኛ ከፍሮ የመጣ ላንመልስ። ሙር አይደለም፣ ሙር አይደለም። يا رسول الله أتكتب هذا ይሄን ይስማማሉ፣ በዚህ ተስማምተው ይፈርማሉ እንዳሏቸው። አዎን ከኛ ወደ እነሱ ከፍሮ የሄደ ፈአብዐደሁ አላህ፣ አላህ ከኛ አርቆታል። አላህ ያራቀው ማንም አያስጠጋውም። ፈኢነ ላ ሙቀሪረ ሊማ ባዐት፣ ከእነሱ ሰልሞ የመጣ በውሉ መሰረት ሲመልሰው ጊዜ ፈሰየጅዐሉ ላሁ ለሁ ፈረጀን ወመኽረጃ። በዛ መካከል አቡ በሲር የሚባል በመካ የተሰቃየ የተገረፈ በዛ መካከል መጣ። ቁረይሾች ከሱ ኋላ ሁለት ሰዎች ላኩ። ሀያ ቃላችን ከኛ ሰልሞ የመጣ እንድትመልስ ከአንተ ወደኛ የመጣ ላንመልስ ተባብለናል። ሀያ ቃላችን أوفى الناس بالذمم መልሱት አለ፣ ሰጡት ይላል። الله أكبر الله أكبر። أتردون يا رسول الله إلى الكفار وقد جئت إليكم። አዎን አላህ መላና ፈረጅ ይፈጥርልሃል አሉት። ይዞ ሲሄዱ የተወሰነ ቦታ እንደሄዱ ቁጭ አሉ። ተምር ሊበሉ ሶስቱ ይዞ ሲሄዱ ሁለቱ እሱ ሰይፍ ይዘዋል። እነዚህ ሁለቱ እሱን ይዘው የሚሄዱት ከቁረይሾ የተላኩት ሉካኖች ማለት ነው። ሰይፍ እንዴት ነው ምናምን ብሎ አለ አቡ በሲር ያዘናጋ። ወላሂ ሰይፍ ጀረብቱ በጀረብቱ በጣም ሞክሬዋለሁ። ከዚህ ብዙ ያጠቃልኝ ኃይለኛ ነው። ማሻአላህ ማሻአላህ ሰይፉ ምናምን ጥሩ ብሎ አዘናግቶ አንገቱን አንድ ጊዜ ቅንጥስ አደረገው። የቀረን እያሮጠ ወደ መዲና አለ መዲና። ይሄን እዛው ተርትሮ አስቀመጠው ጀግና። አሁን እኛ አሁን ወንድ ነን እኛ አሁን አላህ ያሳዝናል። እነሱ ሲታይ እኛ እዛው አላሁ አክበር የሮጠ ገባ። ያ ረሱላላህ ቁትለ ሳይፊ እነዚህ ገደለኝ ምናምን አላቸው። ለቀለቀ ሀዛ ዙብረ ይሄ ደንግጦ ሆነ አስፈርቶታል። ኋላ ሮጦ ከተከትሎት መጥቶ ጥልቅ አለ አቡ በሲር አውፈላ ቢዚመቲክ ቃሌን አላህ አምባላት እኮ መልሳኝ ነበር። ወይሉን ግን ምስአሉ ወይሉን አረቦች ላይ እንዲህ ይጠቀሙታል። አረብ ወዮለት እንደማለት ነው። ይሄ ጦር የሚያነድ ጦር ጸብ የሚጭር ነው። ሰው ቢያገኝ ብለው አሉት። ከዛ ወደዛ ሽሽቶ ሄደ ይላል መሐለ ሻሂድ። በዛ ውስጥ ዋና ዋና መጣሁበት ከሪሳችን ጋር መሐለ ሻሂዱ በዛን ጊዜ ቁረይሾች ጋር ሄደው ቢፋለሙ በቀጥታ በተጨባጭ እነዚህ 1000 ናቸው ያልኳቸው 400 ወይም 500 ናቸው። አንደኛ ብዙም ስንቅ ትጥቅም የላቸው፣ ተዘጋጅተውበትም አልመጡም። ለኡምራን የመጡት ሄደው ቢገቡ እንዳለ ቅርጫ ሊደረጉ እነዚህ ምሽጋቸው ነው። ስንት ሺህ ያለበት ነው። ስንት ሺህ የመካ መሳፍንት መንግስቱ፣ ሚኒስቴሩ፣ ጠቅላይ ሚኒስቴሩ ሆነ ነገር ስራ አስፈጻሚ ሁሉ ያለበት ነው። ሰሃባዎች ቅርጫ ሊደረጉ ነበር። ነገር ግን ይኸው أشرف الخلق سيد المرسلين إمام الحكماء وإمام الفطناء وإمام الأذكياء وإمام الأبرياء وإمام الأنبياء አይሆንም አሉ። خلاص በቃ ውሎ ከጨረሰ ተነስ ግመሉን ይረዱ አለ። لا إله إلا الله الله أكبر። ተነስ ግመሉን ይረዱ አሏቸው። ያ ረሱላላህ በቃ መመለሳችን ነው፣ ምንም መላ የለም። አዎ ይረዱ። ትንሽ ቆም ቆም አሉ። ተነስተው ኡሙ ሰለማ ቤት ገቡ። እንደ ነቢያቸው ነው እሺ አላሉኝም ብለው አሁን በፈረጅ ይመጣል። ረሱል ለማመፅ አይደለም። አታናግራቸው፣ ወጥተህ ግመልህን እረድ፣ ጸጉሩን ተላጭ፣ ያን ጊዜ ቁርጣቸውን አውቀው ይሰራሉ አለቻቸው። ወጥተው ግመላቸው አረዱ፣ ጸጉራቸው ሲላጭ አይ ጉዳዩ በቃ ቁርጥ ነው መላ የለውም ብለው ተነስተው ግመላቸው አረዱ፣ ጸጉራቸው ሲላላጡ حتى كاد يقتلهم يقتل بعض بعضا غما በጭንቀት በዚሃም በሽሚያ እርስ በርሳቸው እስከሚገዳደሉ ድረስ ቀረቡ ይላል። በዚህ እንግዲህ ሐዲስ ቡኻሪ ብዙ ጊዜ አውርቶታል። መራት ወከራት አውርቶታል። ብዙ ፊቆች፣ ድሩሶች፣ ቁም ነገሮች፣ ፈዋኢዶች አሉበት። መጀመሪያ እዛ አካባቢ ሲደርሱ ግመላቸው ተኘች ይላል። በቃ ተነስ ያሉ እምቢ አለች። እንዴ ደክሟት ይሆናል ምንድን ነው? ላላ ما خلعت القصوى وما كان بخلق لها ولكن حبسها حابس الفيل አሉ። እቺ ግመል ድካሙም አይደለም ጸባዩናን አይደለም ለመካ አላህ ዝሆኑን ያገደው ጌታ አግዶዋታል። لا يسألوني خطة رشد يعظمون فيها حرمات الله إلا أعطيتهم إياها። ጥሩ ራእይ ሐሳብ አይለምኑኝም፣ ሐረምን የሚያስከብሩበት የሐረም ክብር የሚጠብቁበት ነገር ቢሰጣቸው እንጂ አለ። ይህን ሲሉ ብድግ አለች ይላል። ሱብሃነላህ አላሁ አክበር። እሳብ ረዥም ነው። እዛ ላይ እንግዲህ አንደኛ ተጨባጭ የሆነ ጉዳት ነበር። በዛ 1400 ሰሃቦች ይዞ ቢገቡ ቅርጫ ያስፈልጋል። አይደለም ከሳቸው ከተራም ሰው ይሄ ከባድ ምንድነው ስህተት ይሆን ነበር። አንድ ሁለተኛ ወደፊት ያለውን ድል የወህዩ ጉዳይ ነው ታይቷቸዋል። ሶስተኛ በተጨባጭ ያ ድል ተገኘ። ይሄን ውል ካጸደቁ ከተመለሱ በኋላ ገና መካን ድል ሳያደርጉ በፊት ብዙ አረብ አሰለሙ። ምክንያቱም ይሄ ሰው ምን አይነት ሰው ነው? ጥቂት ሰዎች ይዞ ሰዎች በምሽጋቸው እያሉ ወደ እነሱ ለመግባት የደፈረው ምን ቢኖረው ነው? ዲኑ ምን ያክል እውነት ቢሆን የሚል ተጽዕኖ ፈጠረባቸው። ብዙዎች ሰለሙ። በዛ መካከል አምር ብን አልዓስ ሀበሻ የመጡትን ሙስሊሞች ሊያስመልስ ቁረይሾች ወደ ነጃሺ ከላኩት አንዱ ነበር። እሱም ሰለመ። أعدى عدو الرسول የረሱል ቀንደኛ ጠላታቸው ነበር አምር ብን አልዓስ አሳህሚ። كذلك ካሊድ ብን ወሊድ سيف الله المسلول የኡሁድ ቀን ስንት ሺህ ስንት ሰሃባ ያረደባቸው ካሊድ ብን ወሊድ በዛ መካከል ሰለሙ። ከዛ ብዙ የአረባት ሀገር መስለም ጀመሩ። ያን ጊዜ 1500 ወይም 400 ነበር። በሁለተኛ ዓመት ቁረይሾች ራሳቸው ውሉን አፈረሱትና በዛ ምክንያት 8500 ጨምረው አንድ ላይ 10,000 ሰራዊት ይዘው ወደ መካን ተቆጣጠሩ። በቃ አለ የሚባል መሳፍንት መንግስቱ፣ ጠቅላይ ሚኒስቴሩ፣ አጠቃላይ የመካ ሹማምንት መሳፍንት ሁላቸውም እጅ ሰጡ። አንድ ውል ሳይል በቃ አልቻሉም ማለት። መንገድ ላይ አቡ ሱፊያን መንግስቱ ሰልሞ ከነቢዩ ጋር ወደ መካ ገባ። ወይም ቀድሞ ሊኮት ነበር ተቆጣጠሩ። ከላስ መካን ያደረጉ አጸዱ ይላል። እንግዲህ ለነቢዩ ዓለይሂ ሰላም ድምፅ መያዛቸው ከዛ ማለት ነው ከኡምራው ከመግባት ተመልሰው መሄዳቸው ተናዙል ማድረጋቸው መስለሃው ተጨባጭ ነው። በገሃድ ሄደው ቢዋጉ ያልቁ ነበር። ወደፊት ለድል ምክንያት ሆነ። ለዚህ ተብሎ أتودون الفتح فتح مكة وقد كان فتح مكة فتحا ولكن الفتح صلح الحديبية ይላል ዑመር ብን አልኸጣብ። እናንተ የመካን መክፈት ድል ማድረግ ድል ነው ብላችሁ፣ አዎ ድል ነው። ግን ትልቁ ድል ማለት የሁደይቢያ የውል ስምምነት ነው። ለፈትሁ ትልቅ advantage نتائج ውጤት ያለዋል። በዛ መካከል የሚሰልመው ሰለመ። በዛ መካከል በአረቦች ላይ ተጽዕኖ ፈጠሩ። በዛ መካከል ኡምራቸው ካሚል ሆነ፣ አርደው ተፈተው ሄዱ። በዛ መካከል የቀጣዩን ኡምራ መተህ ትሰራለህ፣ 3 ቀን ቆይተህ ትሄዳለህ አሉ። ይሄንም ሰሩ። በዛ መካከል ቁረይሾች ውሉን አፈረሱ። በማፍረሳቸው ምክንያት መካን ተቆጣጠሩ። ተግባባን አይደለም? የነቢዩ ሱልሕ አልሁደይቢያ መስለሃው በወህ የተገነባ ነው። ተግባባን አይደል? ዝም ብሎ አይደል። ዛሬ ከካፊር ጋር ሊደመር፣ ከሙብተዲ ጋር ሊርመጠመጥ፣ ማዕከሉን ሊያዳብር፣ ገንዘቡን ሊያዳብር፣ አህለሱናን ሊፋለም፣ የድሮ አቋሙን ለቆ ሊዝረከረክ፣ አቂዳ የሚናገር ሊፋለም፣ ሽርክ ሊፋለም፣ ሱናን የሚያነግስን ሊያንኮታኩት፣ ቢድዓን የሚያነግሰውን ሊያነግስ ብሎ መግባት መስላ መፍሰዳ ስለዚህ ኢብኑል ቀይም በዛደል መዓድ ላይ የሱለይማን ቁም ነገር ሲናገር ከአጋሪያን ጋር፣ ከአማጽያን ጋር፣ ከአይሁዳዎች ጋር ምንድን መስማማት ይቻላል? የእኛን ዲን የሚጠብቁ ከሆነ አዎ ዲናችን የሚጠብቁ ነበር። አሁን ግን ዲን ያስጠበቁ ያስከበሩ ነው? ሙመያዎች ዲንን ያስከበሩ ነው ወይስ ዲኑን አዋረዱት ነው? ከአህለል ቢድዓ ጋር በመደመር መስላ የተኛው መስለሃ ነው? ሲጀመር ደግሞ መስለሃ መፍሰዳ انتبهوا መስለሃ መፍሰዳ የዛሬ የመውዱዓችን ዋነኛው አጀንዳ تقدير المصالح والمفاسد مرجعها إلى أولي العلم والخبرة የዕልምና የልምድ ባለቤት ያላቸው ሰዎች ዘንድ ነው የሚመለሰው። ማንም ተራ ደረሳ፣ ተራ ነጋዴ፣ ተራ ሙፈክር፣ ተራ የተማረ፣ ተራ የሆነ ነጋዴ ግለሰብ ተነስቶ መስለሃ ነው ብሎ መርከዝ ማዕከል ሰርቶ የገቢ center ሰርቶ ህብረተሰቡ ገንዘብ እጁን እንዳይጠቀልል እንዳይሰበስብበት ገንዘቡን ማዕከሉን ሊያዳብር باسم السلفية باسم السنة ብሎ መክፈቱ አይደለም መስለሃ መፍሰዳ የሚባለው። ምስኪን تقدير المصالح መስለሃና መፍሰዳን መለካት ስኬቱን መመጠንና መለካት ወደ አህለል ዒልም ነው። كما قال جل وعلا ولو ردوه إلى الرسول وإلى أولي الأمر منهم لعلمه الذين يستنبطونه منهم። እንዲህ أمور الحادثة مدلهمات نوازل ነገር ድንገተኛ ክስተት ሲፈጠር ከዚህ በፊት ያልተለመደና እንዲህ አይነት ወጥ የሆነ ሁሉ ያልለመደው ነገር ሲከሰት ይሄን ወደ አህለ ዒልም መመለስ ነበረባቸው። ቢመልሱት ኖሮ ከዚህ ውስጥ ተረድተው ቀንጭበው አውጥተው ሚቻለው ይቻለው ማይቻለው አይቻል ይሉ ነበር ይላል። አሁን ኡሉል ዒልም አይደለም ተቅዲሩን ያወጣው የመርከዙን ማለት ነው። ተግባባን አይደለም? تقدير المصالح والمفاسد بنظر الشرع وكذلك بأهل العلم ነው። በሸሪዓ እይታና በዑለማዎች በሊቃውንቶች ትክክለኛ የፊቅህ፣ የሐዲስ፣ የተፍሲር፣ የፊቅህ፣ የሀገር ወግ ያወቁ ስለ ሀገር ፖለቲካ፣ ስለ ሀገር ሁኔታ፣ ስለ ሀገር ነባራዊ ሁኔታ፣ ስለ ዒልም፣ ስለ ሸሪዓ ጉዳትና ጥቅም አማዝነው የሚችሉ አቅላቸው ትክክለኛው ዒልም አላቸው፣ ልምድ አላቸው፣ እውቀት ያካፈቱ የሀገር ወግ ባህል ሁሉን ያወቁ አሊሞች ነው። መስሪያና መፍሰዳ ማውጣት ማንም ተራ ወጣትና ቆልቆሌ ደረሳ ቀዥቃዣ ተማሪ ደረሳ መስሪያ ብሎ አይደለም መርከዝ መክፈት የሚችለው ያ ምስኪን። እኛ ይሄን መሰረት ስለማናውቀው ነው ሳንናገር ከዚህ ማን ነው ያ ምስኪን። እስካሁን ያለንበት እኮ جلب المصالح درء المفاسد ነው የምናስተምረው በሙሉ። رد على المبتدعة درء المفاسد ነው። تحذير من المبتدعة መፋሲድ መከላከል ነው። አህለ ሱናን እውቅና መስጠት جلب المصالح ነው። በሱና ማዘዝ جلب المصالح ነው። በተውሂድ ማዘዝ جلب المصالح ነው። ከሽርክ መከልከል درء المفاسد ነው። ከቢድዓ መከልከል درء المفاسد ነው። የቢድዓን ሰዎች ማስጠንቀቅ درء المفاسد ነው። ያ ምስኪን أصحاب المركز ነው ማሻአላ በሳሎች በሳሎች፣ ሌላው ቀዥቃዣዎች። ያ ምስኪን ያ ምስኪን اعرف قدرك عاش من عرف قدره وكفى الناس شره። ሌላ ደግሞ تقدير المصالح والمفاسد فيما حصل ووقع لا فيما سيحصل ويقع። تقدير المصالح والمفاسد ከዚህ በፊት ባለፈውና በታየው በተሞከረው እንጂ ወደፊት በሚመጣ አይደለም። ወደፊት የሚመጣው የነቢዩ የወህይ ጉዳይ ነው። የነቢዩ የወህይ ጉዳይ ነው። ስኬታማ ሆነዋል። በዒልም በወህይ የተካነና የተገነባ ጉዳይ። ለዚህ ነው ሰሃባዎች ይሄን ሲሏቸው ምንም አልተከራከሩም። ቢከብድም ቢቀልም እሺ ብለው ተመልሰዋል። ዛሬ ለወደፊት የገይብ ስለ ራሱ ዋስትና የለም፣ ስለ መርከዝ፣ ስለ ሀገሩ፣ ስለ ዓለሙ ማለት ስለሆነ إخوة الإيمان تقدير المصالح والمفاسد አንደኛ የዕልም ሰዎች በሸሪዓ እይታ ነው የሚለካው የሚመጠነው። ሌላ ደግሞ በተከሰተውና ከዚህ በፊት በተደረገው ነው። ወደፊት በሚከሰተውና በሚደረገው። የሚገርመው የመርከዝ ሰዎች ማለት መሪያቸው ባህር ዳር 2002 ላይ መሰለኝ ቡኻሪ መስጂድ ሄዶ ይሄንን ሱልሑል ሁደይቢያ ብለው ኢኽዋኖችና መጅሊሶች ወይም እንትና ማነው ሱፊዎች አንዋር መስጂድና ዑመር ገነቴና ጣሃ ሃሩን አቲጃኒ አሱፊ ሃኡላ ከነዚህ ከኢኽዋኖች ጋር ተፈራረሙ። እንከራከራለን ይላሉ። الله أعلم። በዛ መካከል ጠበኛ የቢድዓ የሱፊያ የቢድዓ መራቢያ መውሊድ ደረሰ። አይ መውሊዱ በሰላም እንዲወጣ ፈርሙ፣ ከዛ እንወያያለን አሉን ይላሉ። ከዛ ፈረሙ እነዚህ ኢኽዋኖች ሁላ። ሲጀመር ኢኽዋን እኮ ሱፊይ ነው ያ ምስኪን። የኢኽዋን መስራቻቸው እኮ ሱፊይ ነው። إذا كان رب البيت للدف ضاربا فشيمة أهل البيت الرقص ይላል። የቤቱ ባለቤት ዲቢና ኪራር የሚመታ ከሆነ የቤተሰቡ አመል ምን ይሆናል? ጭፈራ ይሆናል ይላል። ተባባል አይደለም? አባቱ ዳኛ ልጁ ቀማኛ አለ። ይሁንምና ከሱፊዮች ጋር ከድሮ መጅሊስ ከዑመር ገነቴ ከነ ሃሩን መስቀሎች ጋር ተፈራረሙ። በጨዙር ነው ያስፈረሙናል። ከዛ በኋላ ተስማምተናል ከነ ፉላን ከነ ኢላን ብሎ መግለጫ ሰጡ። ምን ነው ይሄ ያደረጋ ሲባል አሁን የመርከዝ ሰዎች ሁልጊዜ ስማቸው መጥራት እውቅና መስጠት ሁሉ ስለሚያውቀው ምናልባት የደበቁ ነገር ስለ ከሁሌ መናገሩ ምንም ምናችንም አይደለም። ፈርተንም አንታወቅ ወይም ደግሞ ተመችቶናል ብለንም ያለገብ አስፈላጊ ካልሆነ እናወራም ስለታወቁ የምን መደመር ነው? የምን መስለሃ ነው? ከዛ ቅያማ አቆሙ። ወጣት አዲስ አበባ እነዚህ የመርከዝ ሰዎች ሳይወርዱ ሳይቀልጡ በፊት፣ ብር ሳይቀምሱ በፊት፣ መርዝ ሳይቀምሱ በፊት፣ የቢድዓን መርዝ ሳይጠጡ በፊት፣ የፍሉስ መርዝ ሳይጠጡ በፊት፣ በመርከዝ መርዝ ሳይመረዙ በፊት በቢድዓ መርዝ ሳይበከሉ በፊት በእነዛ በኢኽዋኖችና በሱፊያዎች በመውሊድ ዙሪያ በተፈራረሙት ጉዳይ ብዙ ረድ አድርገዋሉ፣ ብዙ ተናግረዋሉ። መስላ ብለው ስለ ዘይድ አምጥቶ ነበር፣ አይሆንም ብለው ብለዋሉ። እኛ እነሱ በዛን ጊዜ በኢኽዋኖች ምላሽ ያደርጉት የነበረው ነገር ይሄ ድሮ አሁን ትቶ ተመጡት ለመስላቸው እኛ ያ ነገር ትክክል ነው፣ ነገም ዛሬ ቢኢዝኒል መውላ ኢዝነ ሰውን አንለቀው ተባበን አይደለም። ስለሆነ ልክ እኛ መስላ እንደማናቅ መስላ መፍሰዳ ማንም ጃሂል መስላ መፍሰዳ ሲጀመር ደግሞ ቅድም ሆነ አንስቻለሁ። በዲንህ በዱንያህ ከመጣ ሁለት መፍሰዳ መጥቷል። አንዱ በዲንህ ነው፣ አንዱ በዱንያ። አንዱ ከመስራት አይቀሬ ከሆነ ዱንያው ገደል ይግባና ምን አድርገ ዲንህን ጠብቅ ነው። ሱና የሚጎዳ ከሆነ መርከዝ በመክፈት፣ ሱና የሚጎዳ ከሆነ ድርጅት በመክፈት፣ ሱና የሚጎዳ ከሆነ አይቀሬ ይጎዳልን። በመሰረቱ ከኢኽዋኖች፣ ከሱፊያው፣ ከአህባሽ፣ ከሱሩርያ፣ ከቁጥብያ፣ ከቲጃንያ ጋር በመደመር፣ በመሰባጠር፣ በመቀላቀል ሱናና ዲን አንገት የሚደፋ ከሆነ አንተ ቀደምተ ايش مفسدة الكبرى ايش على المصلحة الصغرى يا مسكين። ለትንሽ ጥቅም ብለህ إن كان هناك مصلحة የበለጠው መፍሰዳን ፈርተሃል። ارتكبت المفسدة الكبرى لارتكاب المصلحة الصغرى إن كان هناك مصلحة። ትልቁን መፍሰዳ አስገኝተዋሉ። أصحاب مركز ابن مسعود من أجل تحصيل المصلحة الصغرى وهي تقويم المركز وتوفير المركز وتوسيع المركز وتطوير المركز። ይሄ መሳኪን በየቦታ ማያውቅ በኢትዮጵያ ምስኪን ሸር ስለማያውቅ እነሱን ተንኮል ስላላወቁ ድሮ ምን ላይ እንደነበሩ አሁን ምን ያክል እንደዘቀጡ ያልተረዱ ኡስታዝ ተብዬ ደረሰ ተብዬ የእኛ ደረሰ هؤلاء مساكين ያቺ የኪስ ለስላሳ ሰው በኪሳቸው ስለምትወሸቅ አቋሙን ለቆ እነሱ የሚቃወም فرعون هذه الأمة، خبيث هذه الأمة. أيها الرجل خبيث عملك وناقص علمك. مسكين. وما ظلمونا ولكن كانوا أنفسهم يظلمون. أوردها سعد وسعد مشتمل ما هكذا يا سعد تورد الإبل ይላል። ሳዕድ ወደ ወንድ ወረዳ ግመሏን ይላል። ተጠቅልሎ ተቀምጦ ይላል። ما هكذا تورد الإبل ግመል እንደዚህ አይደለም ወደ መጠጥ ወደ ውሃ የምትወጣ ይላል አረቦች ለቅኔ። وبالجملة كمن استجار عن الرمضاء بالنار ይባላል። ከንዳዱ ከሙቀቱ ከቃጠሎ በእሳት መጥቶ እንደተጠለለ ነው። የተኛው ይጎዳል። ከዝናቡ ሸሽቶ ባሸንዳው ተጠለለ። حالة أصحاب مركز ابن مسعود كمن استجار عن الرمضاء بالنار ተግባባን አይደለ? ከዝናቡ ሸሽቶ ባሸንዳው ተጠለለ። እኛ መስላ መፍሰዳ አናውቅም። هؤلاء مساكين እነሱ ብቻ ነው የቀሩት። እኛ የት ቀርተናል? ዲፕሎማ ዲግሪ የሌለው ምን ለስራ ሊቀጥር ነው? ለባንክ ማናጀር ሊታደርግ ነው? ለድርጅት ምንድን ነው ኢንፎርም ሊታደርግ ነው? ምን አደረግልሃል? ምን ኢብኑ ተይሚያ ዲፕሎም ነበረው? ለሼክ መሐመድ ዲፕሎም አላቸው? ጃሂል ናቸው በላ። هؤلاء مساكين هذه شبه واهية أقوال واهنة من أهل البدع والمنحرفة. وبالجملة أهل السنة والجماعة أعرف بالحق وأرحم للخلق ናቸው። ሀቅን ጠንቅቀው ያውቃሉ፣ ለኸልቅ ያዝናሉ። وعلى هذا تدور أحكام وأمور الإسلام። የኢስላም ህግጋትና ጉዳዮች በሙሉ በዚህ ይከናወናል። ይሄን መስአላ አልቂቆ የተረዳ ሰው ኸላስ በዲኑም በዱንያውም በህይወቱም በየትኛውም በኩል ችግር አያጋጥሙም። ስለዚህ መስአላ በጣም ረዥም ነበረ። لكل وقد جعل لكل شيء قدرا። ዛሬ አሁን እንደው መግሪብ ከሰገድኩ በኋላ መግሪብ አካባቢ ላስታው ይሄ ነገር የመጣልኝ መጀመሪያ አላሰብኩም። አንዳንድ ጊዜ እንግዲህ እንደዚህ ወጣ ያሉ ቃይዳዎች ማሳት ምክንያቱም ልክ ምንድነው እኛ ጣኢሾች አልቃጃ ግሰት የሌለን የሆነ አለ ራስ እንጂ አሊም ነኝ ማለት አይባልም። ይሄ አሊሞች አሊም ነኝ አላሉም። ሐታ ኢብኑ ተይሚያ አንተ ያኒ ዓሊም የዓሊም ልጅ ለፊ የለፊ ልጅ ሲሉት أنا المكدي وابن المكدي وهكذا كان أبي وجدي አለ። እኔ ለፊ የለፊ ልጅ እንደዚህ አባቴ እንደዚህ አያቴ ነበር ይላል። ስለዚህ አህሉ ሱና ወልጀማዓ أعلم بالحق ናቸው፣ وأرحم بالخلق ናቸው። ይሄ መስአላ ከባድ ነው። كما قال شيخ الإسلام ابن تيمية። ስለ إخوتي في الله እንግዲህ በሁሉ ዘርፍ፣ በትዳር ዘርፉ በለው፣ በጠላቅ ዘርፉ በለው፣ በዐቅድ ዙሪያ በለው፣ በፍች ዙሪያ በለው፣ በዚሃር ዙሪያ በለው፣ በኢላእ ዙሪያ በለው፣ በፍርድ ዙሪያ በለው፣ በቃዲነት ዙሪያ በለው፣ በመንግስትነት ዙሪያ በለው፣ በሚኒስቴርነት ዙሪያ በለው፣ በንግድ ዘርፉ በለው፣ በሙያ ዘርፉ በለው፣ በሕክምና ዘርፉ በለው፣ በግብርና ዘርፉ በለው፣ በቤተሰባዊ አኗኗር በለው፣ ማይገባበት ጀነራል ነው እስላም። በቃ ኪታብ ነው። ምስኪን እስልምናን ቁንጽል ጭፍን አድርገው ለመስላቸው ምንድነው ጠምዝዘው አጥብበው እንደዚህ ያሳያሉ። ኢስላም generally ዓለምን control የሚያደርግ originality ነው። አውቀን ተረድተን መስራት መቻል አለ። መሳኛ እናቅም أصحاب مركز መስዑድ هؤلاء المساكين مجانين المال عشاق الفلوس أصحاب الجمعيات والماديات والرئاسات هم الذين يعرفون المصالح والمفاسد ويقدرونها، ونحن وأمثالنا وأشباهنا من أهل السنة والعلماء وإن لم أكن أنا عالما جهال لا يعرفون شيئا هؤلاء مساكين. إيه ወንደ ሁለች በዛሬው አንድ መልስ ትስጥ እስቲ ዓሊም ነኝ የምትሉላ ምስኪን። نحن لا نفتكر ولكن نتحدى الخلق بالحق بالدليل إن شاء الله، وهذا غير ممتنع. ومن جملة الله እንግዲህ اللهم أرنا الحق حقا وارزقنا اتباعه وأرنا الباطل باطلا وارزقنا اجتنابه. اللهم انفع من العباد وافتح من البلاد واقمع من الفساد. اللهم اجعلنا هداة مهتدين غير ضالين ولا مضلين، سلما لأوليائك حربا لأعدائك، نحب بحبك من أحبك ونعادي بعداوة من عاداك من خلقك. اللهم كلل جهودنا بالقبول واعصمنا من الزلل والضلال والإضلال. اللهم اجعلنا وأولادنا وشباب زماننا وشباب المسلمين ولا سيما شباب السلف اجعلهم علماء عاملين مخلصين ربانيين هادين مهديين. وصل الله وسلم على نبينا محمد وعلى آله وصحبه أجمعين، والسلام عليكم ورحمة الله.
وعليكم السلام.
وعليكم السلام.